አድማጭ ተመልካቾቻችን፣ እንኳን ወደዚህ ተወዳጅና ተናፋቂ የዩቲዩብ ቻናላችን በሰላም መጣችሁ እያልን የዩቲዩብ ቻናላችንን like፣ share፣ subscribe ማድረግ እንዳይዘነጉ እያስታወስን ከኛ ጋር ስለሚኖሩት መልካም ቆይታ ከልብ እናመሰግናለን። መልካም ቆይታ ከእንጦጦ Entertainment ጋር።
ፍቅር ማለት እምነት ነው። እምነት ማለት ፍቅር ነው። በፍቅር ውስጥ እምነት አለ። በእምነት ውስጥ ቃል ኪዳን አለ። So ስለ ቃሉ ያልታመነ ስለምንም ሊኖር አይችልም። የኔ አስተሳሰብ ነው። እች ሴት ስለ ቃሏ ታምና 5 ዓመት አይደለም፣ I know ይገባኛል። እኛ ሴቶች ነን፣ እድሜያችን ገደብ አለው። ያንን ከሚዛን ውስጥ ሳላስገባ ቀርቼ አይደለም። ግን ከቃል የሚበልጥ አንድም ነገር የለም። የተናገሩት የሚጠፋ የወለዱት ይጥፋ የሚባል ነገር አለና መጠበቅ ነበረባት። ግን አሁን ላይ እንደምትሉኝ ከሆነ already ይሄ ነገር happen አድርጓል፣ ስህተት ተፈጥሯል። አሁንም የዚህ ስህተት ተጠያቂ የምትሆነው ያቺ ሴት ናት። ባለታሪኳ ለዚህኛው ስህተት ተጠያቂ ናት። ለየትኛው ስህተት? ለታመነችለት ወይም ደግሞ ለሸኘችው ፍቅር ሳትታመን ቀርታ እዚህ ጋር በጓደኛ ግፊት ወይም በቤተሰብ ግፊት የጀመረችው ሌላ አዲስ ህይወት አለ። ምናልባት በዚህ ህይወት ውስጥ እንግዲህ ጋብቻ ድረስ የደረሰችው ምንም አይነት ነገር ሳይኖራት ቀርቶ አይደለም ይመስለኛል፣ አይደል? ስለዚህ ጋብቻ ድረስ የደረሰችው እንግዲህ ከጋብቻ በፊት የሚደረጉ በጓደኝነት የሆነ እስኪላመዱ ድረስ ያሉ ብዙ ያለፉ process ኦች አሉ። እንደኔ ይሄ ስህተቴን ተቀብሎ ይቅር የሚለኝና እንዳገባ የሚፈቅድልኝ ከሆነ ዛሬም ቢሆን ያንን ታምኜ የሸኘሁት ፍቅረኛዬን ስላልጠበቅኩት ራሴን ጥፋተኛ አድርጌ በይቅርታ ፊት እወድቃለሁ። ከፈቀደልኝ አዲሱን ህይወቴን ጀምር ይሆናል ማለት ይቅር ብሎ ቃል ኪዳናችንን አውርዶ የሚሸኘኝ ከሆነ፣ አለያ ግን እሱ 5 ዓመት ስለቆየ እሱ እንደ ጥፋተኛ ወይም 5 ዓመት መጠበቅ የለብኝም ብሎ ቃል ኪዳንን አፍርሶ ቃልን ጥሶ ሌላ ህይወት ውስጥ መግባቱ ለእኔ ምንም እንኳን የሴት ልጅ እድሜ የተወሰነ ገደብ ቢኖረውም ለቃሌ ታማኝ መሆን ነበረብኝ ወይም አለብኝ ብዬ ነው የማስበው። ለተፈጠረው ስህተት ግን እኔ ብሆን የማደርገው በእኔ ህይወት ላይ ይሄ ነገር ቢፈጠር ከ5 ዓመት በኋላ የመጣውን ፍቅሬን ቃሉን አምኖ ነው፣ ለቃሉ ታምኖ ነው የመጣው። የነበረው ችግር ላይ ነው። ችግር ላይ እንደነበረ አስረድቶኛል። ምንም አይነት ጥፋት የለበትም እሱ። ስለ ሁሉም ጥፋት ተጠያቂ እኔ ነኝ። ለዛ ጥፋቴ ደግሞ ራሴን እንዴት ነው ነፃ ማድረግ የምችለው? ይሄ አንድና አንድ ነገር ነው። እኔ ነኝ ለቃሌ ያልታመንኩት፣ እኔ ነኝ እንዴት ነው ቃሌን ያፈረስኩት። ስለዚህ ይቅርታም ሆነ ምሕረት የሚያስፈልገኝ ስለ አዲሱ ባሌ አይደለም የምጨነቀው። እዛ ጋር በቃል ኪዳን ታምኖ ስለ እኔ የኖረውን 5 ዓመት በስቃይ ውስጥ አሳልፎ ዛሬ ግን ከዛ ስቃይ ሲወጣ ወደ እኔ የመጣውን እኔ የማስበው በይቅርታ አይ በቃ በተፈጠረው ነገር ይሄንን ነገር ካደረግሽ እዚህ ጋር የሌላ ሰው ህይወት አታበላሽ፣ ይቅር ብዬሻለሁ ብሎ በእግዚአብሔር ፊት ይቅር ካለኝ አዲሱ ህይወቴን ልቀጥል እችላለሁ። ያ ካልሆነ ግን ስለታመንኩት ፍቅሬ መኖር የማልችል ከሆነ አዲሱንም ህይወቴን አልመራም ማለት ነው። ምክንያቱም ነገ በአዲሱ ህይወቴ ላይ ይህን አይነት ነገር እንደማይፈጠር ምንም ማረጋገጫ የለም። ምክንያቱም ለቃሌ ታምኜ አይደለም ያለሁት። ቃል ደግሞ ከምንም በላይ ነው። ስንሞት እኛ ላንኖረው እንችላለን፣ ግን ማውራት የምፈልገው የምኖረውን ነገር ነው። እኔ በራሴ የምኖረውን ነገር ነው ማውራት የምፈልገው። የማልኖረውን ነገር ብዙ ነገር ብዬ ላሳምናችሁ እችላለሁ። ነው ያ መሆን የለበትም። እኔ ግን ስሞት መጀመሪያ የምትደርቀው ምላስ ናት። ስለዚህ ዛሬ ቃል ኪዳን የገባሁት ምላሴ ናት ነገ የምትያዘው ስሞት። በሰማይም በምድርም ተጠያቂ መሆን አልፈልግም። ከሆነ እዚህ ጋር ያለችው መንገድ አለ። አጣብቂኝ ውስጥ ነው የገባችው። ከቻለች በሃይማኖት አባቶችም ሊሆን ይችላል፣ በየትኛውም መንገድ ሊሆን ይችላል። ያፈረሰችውን ቃል ኪዳኗን ንስሐ ገብታ ይህን የመጀመሪያውን ፍቅረኛዋን ይቅርታ ጠይቃ ነው ቀጣዩን ህይወት ልታስብበት የሚገባው። ምናልባት እዚህ ጋር ስለጠፋ እሱ ከዚህኛው ጋር ተላምጃለሁ፣ ሌላ ፍቅር ውስጥ ገብቻለሁ ካለች፣ ምክንያቱም ምንም ነገር ሳይደረግ መቼም ትዳር ደረጃ ስለማይደረስ ማለት ነው። ይሄ የኔ ሀሳብ ነው። እኔ ብሆን የማደርገው ይሄ ነው። የመጀመሪያው ባሌ 5 ዓመት የጠፋው በስቃይ ውስጥ በችግር ውስጥ ነው። ሰው ስለ ቃሏ 10ም 15 ዓመትን ብትታመን እድሜን አይደለም ማሰብ ያለባት። እድሜያችንማ እኮ በቃላችን ጸንተንም ኖርን አልኖርም እግዚአብሔር ከፈቀደ 5 ዓመት አይደለም አንድ ዓመት ሳንኖርም የሆነ ነገር happen ሊያደርግ ይችላል። ግን ይሄ ሰው በችግር ውስጥ ነበር የነበረው። በእሷ ላይ የሆነ ነገር አላደረገም። ምን ሆነ? ሁለተኛ ነገር ደግሞ ስትሄድ አስይዛ የሸኘችው ነገር አለ። ፍቅርን ሰንቆ ነው የሄደው። ቃል በቃሉ ታምኖ ነው ይሄ ሰው ምንም ይሁን ምንም ከችግር በኋላ ዞሮ የመጣው።
ስለዚህ ልትድን የምችለው እንደኔ አሁን የኔም ሀሳብ የሌላውም ሀሳብ ልትድን የምችለው እሷ በመጀመሪያ ከእግዚአብሔር በታች በፍቅረኛዋ ፊት ለይቅርታ መቅረብ አለባት ለቀጣይ ህይወቷ። እንደኔ ግን ከእሱ ይቅርታ ማላገኝ ከሆነ ሁለቱንም ህይወት ማስኬድ አልችልም። ከዛ ውጭ የሚሆነው ስለ ሁለቱም ተጠያቂ እኔ ስለሆንኩኝ ወደ ፈጣሪ ብቻ ማልቀስ ይሆናል ማለት ነው። ይሄ የኔ ሀሳብ ነው።
እሺ፣ ጥያቄ ልጠይቅሽ
መልካም መልካም።
ይሰማል አይደለ?
ይሰማኛል።
እሺ፣ አሁን በዚህ 5 ዓመት ውስጥ ከሱ ጋር ምንም አይነት ንግግር፣ ምንም አይነት ግንኙነት አልነበራትም። እና አንዳንድ ጊዜ እንደ ሰውኛ ስናስበው ለምሳሌ አንድ አመት ሙሉ ማለት ነው ምንም ሳታወሪ፣ ምንም እንትን ሳትይው፣ በቃ የት ሄደ ብለሽ ምንድን ነው የፈጠረው ብለሽ ልትጠብቂ ትችላለሽ። እሺ፣ 2 አመት ሊመጣ ይችላል ሳታወሪ፣ እያልኩሽ ያለሁት ምንም ነገር ሳታወሪ ይኑር ምን ይሁን ምንም የምታውቂው ነገር የለም። So እስከ የት ልትጠብቂ ትችላለሽ? ይሄ ነገር እሺ አልተፈጠረም፣ በቃ ይሄ ነገር አለመጀመርም እኮ ያን ነገር just አለማግባትም ትችላለች። ግን አሁን እስከ የት ድረስ ትጠብቂዋለሽ? እስከ ምን ድረስ ነው የምትጠብቂው ይሄን ሰው? አሁን ማለት አሁን ለምሳሌ የሆነ ቦታ ላይ ሄዶ ነው ልበልሽ፣ የሆነ ሀገር ላይ ሄዶ ነው፣ እዛ እያወራሽ ነው፣ ለስራ ሊሆን ይችላል፣ የሆነ ሰው ሊሄድ ይችላል አይደል?
በጣም ጥሩ።
እያወራሽ ነው፣ እያወራችሁ ነው። እዛ በአሁኑ አመት አልተመቸኝም፣ በ next ም አልተመቸኝም እያለ 5 አመት ሙሉ ሳይመጣ እንደዛ እንኳን እያወራሽ እንኳን አንዳንድ ጊዜ ይሄ ነገር እንትን ሳይል የሚቋረጥ ፍቅሮች ይኖራሉ አይደለ? 5 አመት ሙሉ ጠበቅኩት እንደዚህ እያወሩ እንኳን ማለት ነው። ግን አሁን ይሄ ምንም አይነት ንግግር የለሽም። ይኑር ይሙት፣ ሌላ ህይወት ይጀምር አይጀምር፣ አንድም ነገር ምንም የምታውቂው ነገር የለም። Even እንኳን በአምስተኛው ዓመት እንደሚመጣ እርግጠኛ ላትሆኚ ትችያለሽ። ስለመጣ ነው።
Okay በጣም ጥሩ የኔ ውድ እህቴ፣ በአመት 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 ይሄ አመት አልተመቸኝም፣ next year፣ next year ደግሞ ቀጣይ አመት ደግሞ ሲመጣ ይሄ አመት አልተመቸኝም ብሎ የሚል ከሆነ ብትሄድ ችግር የለብኝም እኔ፣ ወይም ብሄድ ችግር የለብኝም።
እና ብዙ ጊዜ ሳታወሪ ማለት ነው።
ምክንያቱም ያ ስለ ፍቅሬ መሸርሸር ወይም ስለ እምነቴ መጉደል እሱ ያሳየው ክፍተት እንጂ እኔ የከፈትኩት በር ምንም አይነት ነገር የለም። እዚህ ጋር ግን ቃል ነው። ፍቅር እምነት ነው። እምነት ፍቅር ነው። ምክንያቱም ስለ ቃሏ ታምና መጠበቅ አለባት። 5 ዓመት ይሄ ሰው ሞቶ ይሁን ድኖ ይሁን የምታውቀው ነገር የለም። ስለዚህ ስለ ቃሏ መጠበቅ ነው እንጂ ያለባት 5 ዓመት አላወራኝም ብለሽ ሌላ ጋር መሄዱ ይሄ የእሱ ስህተት ነው ብዬ የምለው ነገር የለም። እኔ ቃል ኪዳን ገብቼ የሸኘሁት ፍቅሬን ድምፁን እስከሰማ ድረስ ለምን 20 ዓመት አይሆንም? ምክንያቱም ቃል ነዋ፣ እምነት ነው። የወለድ ቃል ከሚጠፋ የወለዱት ይጥፋ። እኔ አሁን የማልኖረውን ነገር ላወራልሽ አልፈልግም። የምኖረውን ነገር ነው ማውራት የምፈልገው ብዬሻለሁ። እምነቷ ምንም ይሁን ምንም የትኛውም እምነት ውስጥ እኮ በእምነትሽ በቃልሽ ታምነሽ ኖሪ። ስለ አንቺ ደግሞ ስለ አንቺ የሚቆረቆር እኮ ፈጣሪ አለ። አንቺ ስለ እምነትሽ ስትኖሪ በዛ ሰው ላይ ኖሮ ሌላ ህይወትም ጀምሮ ይሁን በአንቺ ላይ ሌላ ነገር አድርጎ ይሁን አውቆም ይሁን እኮ የሆነ ቀን እንድትደነብሪ እንድትነቂ ፈጣሪ ምላሽ አለው። በሆነ ነገር ታውቂያለሽ። ግን የሆነ ፍንጭን እስክታቂ ድረስ መሞትና መዳኑን ሳታቂ አንቺ ብትሆኚ ባለቤትሽ መኖርና መዳኑን ሳታቂ ምን አይነት ልብስ ኖሮ ነው ሌላ ነገር ውስጥ የምትገቢው? እዚህ ጋር እኮ ሰቀቀን ነው ያለው። አለ የለም እንኳን አላወቅሽም። አንድ ሰው እኮ መሞትም እኮ መርዶሽን አወጣሽ፣ በቃ ሞቷል። Cheat ም ካደረገ እሱ በእኔ ላይ cheat እያደረገ ነው። ትቶሽም ከሆነ አውቆ ነው ዝም ያለኝ ትያለሽ። ይሄ ሰው እኮ ምንም ድምፁን አልሰማች። ወደ የትኛውም መንገድ የሚያስኬዳት ነገር ወይም የሚያስኬደኝ ነገር የለም። ስለዚህ እኔ ምንም ነገር ይሁን ምንም ይፈጠር አንድ ቀን የሞተ ተነስቶ ያወራኛል ብዬ እጠብቃለሁ እንጂ እምነቴን በፍጹም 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 አልክድም። እጠብቃለሁ። 10 ዓመት ለምን አይሆንም? I know ነግሬሻለሁ፣ የሴት ልጅ እድሜ ውስን ነው እድሜያችን። ነገር ግን እድሜ አለፈ ብለን ስናስብ ነገ okay የሚቀርብን መውለድ ነው አይደል? እድሜያችን ከሄደ ከሆነ አመት በኋላ ወንድ ልጅ ሞቶ ሶስት አካፋ አፈር እስኪደፋበት ድረስ ወንድነቱ ትኩስ ነው ይባላል። ሴት ልጅ ደግሞ ግፋ ቢል 40 ዓመት ነው ያለን፣ ውስን ነው እድሜያችን አይደል? Or 45 ሊሆን ይችላል። ግን እኮ ከዛ ወዲህ okay አግብታ ነገ በፍሬ እንደምትባረክ ምን ያህል እርግጠኛ ነኝ እኔ። መውለድ ያልፍብኛል ሳላገባ ነው አይደለም የምንለው። የሚያሳስበን ሴቶች መውለዳችን ነው። ምክንያቱም ጊዜያችን ግድብ ስለሆነ። Okay እዚህ ጋር ይሄንን እምነቴን ምንም ነገር ሳላቅ እዚህ ጋር የሆነ ትዳር መሰረትኩኝ፣ እግዚአብሔር በፍሬ እንደሚባርከኝ ምን ያህል እርግጠኛ ነኝ። እዛ ጋር እኮ ያላወረድኩት ያንጠለጠልኩት ቃል አለ፣ እምነት አለ። ስለዚህ እንደኔ ምንም ይሁን ምንም እግዚአብሔር አንድ ቀን ምላሽ እስኪሰጥ ድረስ 20 ዓመት ለምን አይሆንም ሳልወልድ ልቀር እንጂ በእምነቴ ጸንቼ ነው የምጠብቀው የኔ አባባል። አሁን ደግሞ ምናልባት እዛ ጋር ከጋብቻ ጋብቻ ከታሰበው ጋር ምንም አይነት ነገር ከሌለ እንደዚህ እንደዚህ አስቤ ነበረ፣ እሱም ደግሞ ስለጠፋህብኝ ነው፣ በዘመድ በጓደኛ ግፊት ገብቼ ነው፣ ይቅር በለኝ ብዬ እኔ በፊቱ እንበረከካለሁ። ዛሬም እድል ካለኝ ከዛ ሰው ጋር ነው መሆን የምፈልገው ማለት ነው።
እሱም ያውቅ ስለነበረ።
ዶክተሩም ያውቃል ጓደኛ እንዳለችው። ሲጀመር እኮ ይሄ ዶክተር ምናልባት በመልካምም አስተሳሰብ ይሁን በሆነ አስተሳሰብ እኮ መጀመሪያ ሲገባ የገባው economically ነው ማለት እናቷን ለማስታመም ብር አልነበራትም። የሆነ ነገር ፈንድ አደረገ፣ እናቷን አስታመመላት። ከዛ ቅርርብ መጣ። ነገ ይሄ ሰው አግብታው ደስተኛ ህይወት ምኖር ይመስልሻል? አንቺ እኮ ለቃልሽ አልታመንሽም ብሎ በትላንትናው ቃሌን ለሱ ብዬ ባፈረስከው ቃል ኪዳን እንደማይወቅሰኝ እርግጠኛ ነኝ። ከዛ ሰው ጋር ሁሌ ደስታን ማጣጣም እችላለሁ ብዬ በፍጹም አላስብም። ምክንያቱም ሲመጣ የመጣው እንደ ረዳት ነው። የሆነ ቦታ ላይ የሆነ ነገር support አደረገኝ፣ በዛ ተቀራረብን። በዛ ምክንያት ደግሞ ቀጠለና ፍቅርም ላይሆን ይችላል፣ I don't know፣ ብቻ ትዳር የሚባል ነገር መጣ ነው። ይሄ መሰረቱ ለእውነተኛ ፍቅር የመጣ ነገር አይደለም። አጋጣሚ ያስተዋወቀ፣ በአጋጣሚ ስለ እናቷ ረዳት፣ በዛች መንገድ አድርጎ ወደ ሌላ ነገር ግን እሷ የምትጠብቀው ሰው እንዳለ ተናግራለች። ስለዚህ የተናገረችው ነገር ስለሆነ ቃሏን መዋጥ የለባትም። የኔ እምነት እኔ ብሆን ቃሌን መዋጥ አልፈልግም። So ምርጫዬ ቃል ኪዳኔ ነው። ወደ ቃል ኪዳኔ ነው የምመለሰው። ምንም አይነት ስህተት ከሌለ፣ ስህተት እንኳን ቢኖር ንስሐ ዳግም ድንግልና ታጎናጽፋለች ይላል መጽሐፍ ቅዱስ። ያለበትን situation እሱም ያውቃል። በምን አይነት መንገድ ወደዚህ አይነት ነገር እንደሄደች ይሄኛውም ያውቃል፣ ይሄኛውም ያውቃል። ግን አሁንም ቢሆን ቅድሚያ የምሰጠው ለመጀመሪያ በእምነትና በቃል ኪዳን ወደ ሌላ ሀገር ለሸኘሁት ፍቅረኛዬ ነው ወይም ለሸኘሁት ጓደኛዬ ነው። ቅድሚያ ለእሱ ሰጥቼ እሱ ያደረገውን ነገር no እዚህ ጋር ተሳስተሻል አንቺ በቃ አልፈልግም ብሎ ካለኝ okay። አሁንም ቢሆን ግን እኔ በራሴ አይምሮዬ ነፃ እንዲሆን ቃሌን በልቻለሁ። በእርግጥ አዎ ሰብሬያለሁ፣ ግን ተሰብሬ ደግሞ እንዳልቀር ለይቅርታ በንጹህ ልብ በንጹህ ልብስ መዘጋጀት ያለብኝ አሁንም ለመጀመሪያው ፍቅረኛዬ ነው ብዬ ነው የማስበው።
በጣም የሚገርም ሀሳብ ነው የነገርሽን። God is love እንግዲህ ምንም ቢፈጠር ምንም ይሁን ምን ከፈለገም አይምጣ አይደል? ባይመጣ እንኳን just ከሱ ምን እስካገኝ ድረስ እምነቴን አልተውም፣ ቃሌን አላጥፍም ነው እያልሽኝ ያለሽው። የትም ሁኔታ ቢመጣ ማለት ነው።
በትክክል።
So ቅድሚያ ለመውለድ ቅድሚያ አግብቼ just ጥሩ ልጆችን ለማፍራት ምናምን ሳይሆን መጀመሪያ ቃሌን ነው የምጠብቀው። Just እዚህ ጋር ደግሞ አግብቼ እንኳን ምናልባት በልጅ ላልባረክ እችላለሁ። በምንም እርግጠኛ መሆን አልችልም። በቃ የፈለኩትን ትዳር አግብቼ በቃ ልጠብቅ ብዬ እንኳን ገብቼ በዛ ትዳር ልጅ ላላገኝበትም እችላለሁ። ስለዛ ቃል ይበልጣል፣ ቃሌን እጠብቃለሁ እያለችን ነው። God is love የሚገርም ሀሳብ ነው ያነሳሽው። አዲካ የምጠይቃት ነገር አለ፣ ጠይቋት ነገር አለ ሳትወጣ ተቃራኒ ሀሳብ ያለው more ተቃራኒ ሀሳብ ያለው የሚጠይቃት ሰው ካለ ምን አልከኝ? አዲካ? ምን አልክ?
እሺ፣ ምንድን ነው ያለው ነገር ላይ እኔ personally አልጠብቅም። እሷ ጥሩ ነው ማለት ሁላችንም እዚህ ጋር የየራሳችን ሀሳብ ነው የምንገልጸው እና እሷ በግሏ እጠብቃለሁ ብላለች። እኔ ደግሞ አልጠብቅም ነው፣ አልሰማም በቃ። ማለት የማልሰማበት ምክንያት God's love ካለኝ experience ነው እና ሁሉም ሰው የራሱ ቁስል የራሱ ልክ ይኖረዋል እና ከራሴ ነገር አንጻር መጠበቅ ይከብደኛል። ግን አንቺ ለራስሽ ልክ ነሽ፣ ልክ አይደለሽም ብዬ አልከራከርም። እኔም ለራሴ ልክ ነኝ፣ ምክንያቱም አንቺ ልክ አይደለም ልትይኝ እና personally እኔ ግን ልሞግትሽ የምችለው ቅድም ስትናገሪ ነበረ፣ አንድ እህታችን ቅድም ስታወራ ነበረ እና ፍቅር ውለታን አይጠብቅም ወይ ደግሞ ፍቅር ምላሽን አይጠብቅም የሚል ሀሳብ ቅድም ተነስቷል። አንቺም ከዛ ሀሳብ ጋር የምትስማሚ መሰለኝ። እውነት ነው፣ እንደዛ ነው። ግን አሁን በዚህ ዘመን አሁን ዛሬ ላይ ቆመን ስናይ መጠባበቁ ትንሽ ይከብዳል።
ምክንያቱም አንቺ ቁጭ ብለሽ ስትጠብቂ በሌላ አቋራጭ ሌላ ነገር ሊከሰት ይችላል። ቅድም ስም ስለማይዝ ነው እና መላመድ ነው ብላለች። እኛ እህቶች ብዙ ጊዜ የሚያወራንን ሰው፣ የሚያጫውተንን ሰው፣ ጊዜ የሚሰጠንን ሰው እንለምዳለን። ስንለምድ ያንን ሰው የመርሳት ነገር አለብን ብላለች እና እኔ ያ ነገር ደግሞ እንደ ወንድ ሆኜ ሳስበው እሷን እጠብቃለሁ ማለት ለእኔ ከባድ ነው። ሴት ብትሆን ለምሳሌ ማለት ነው እና ትንሽ ከባድ ነው መጠበቁ ነው የምለው። ግን እስቲ ከዚህ ጋር ተያይዞ ጎስታም የሰማሽኝ ከሆነ ልጠይቅሽ፣ ሰው ዘንድሮ ተጨማሪ ድምጽ ይሰማሻል አይደለ?
ይሰማል።
Generation ኑ አሁን ያለንበት generation ትንሽ ትንሽ ተበላሽቷል። እኛም ያው እዛ generation ያለ ነው። ግን ያው እንግዲህ እግዚአብሔር ሲመርቅሽ ነው ከእንደዚህ አይነት ችግር ውስጥ የምትወጪው ወይ ደግሞ ስትባረኪ ነው ራስሽ የምታውቂው። እና ሁሉም ሰው እያልኩ አይደለም፣ ግን አብዛኛው ሚዛን የሚደፋው በ reserve ነው የሚንቀሳቀሰው ወይ ደግሞ ዋናውን ይዞ በትርፍ ነው የሚንቀሳቀሰው። እና ይህን እንዴት ታየዋለሽ? እንደዚህ አይነት ችግር እንዳለ እየታወቀ ልብሽን ጣል አድርገሽ መጠበቁ ትንሽ አይከብድም?
Okay፣ መልካም መልካም። አዲካ፣ አንድ ነገር ስትናገር የሰማሁት ነገር አለ። ማለት አንተ የገጠመህ ነገር ሊኖር ይችላል፣ ያሳለፍከው ነገር ሊኖር ይችላል። አዎ፣ ሁሉም ሰው ከራሱ ወይም ደግሞ ከሚሰማው ተሞክሮ የሆነ ነገር የሆነ የሚመላለስበት ነገር ሊኖር ይችላል። ግን ቅድም ሀሳቤን እንዳስቀመጥኩት ይሄ ፍቅረኛዬ ለምሳሌ ቶሎሳ ነው ልበል፣ ይሄ ባለታሪኩ ቶሎሳ ነው ልበል። ቶሎሳ ካጠገቤ ከሄደ ጀምሮ ወይም ደግሞ መነጋገር ካቆምንበት ጀምሮ ምንም አይነት ፍንጭ ስለ ቶሎሳ የለኝም። አለ የለም፣ ሞቷል፣ ድኗል። እንዴት ነው አንተ የአንድን ሰው ሞት ሽረቱን ሳታቅ የራስህን ህይወት የራስህን መንገድ ብቻ በማሰብ፣ ፍየል ከመድረሷ ቅጠል መበጠሷ የሚባል ነገር አለ። አንዳንዴ እኮ እዚህ ጋር እኔ እሱን አልጠብቅም ብለክ ወይም ደግሞ እሷን አልጠብቅም ብለክ የሄድክበት መንገድ ነገ መስዋዕት ሊያስከፍልህ ይችላል። እግዚአብሔር ያንን ነገር እንደሚባርክልህ አንተ በምን እርግጠኛ ነህ? በምንም እርግጠኛ ልንሆን አንችልም። ምናልባት ዛሬ ይሄ ሰው ድምፁ የጠፋው ታስሮ ነው ተብሏል። እንግዲህ ታሪኩም ላይ እንደሰማሁት ታስሮ ነው፣ ታሞ ነው፣ ችግር ውስጥ ሆኖ ነው። ችግር ውስጥ ሳይሆን አይደለም። ቢሆንም እንኳን እሷ እኔ ስለ ቃሌ ታምኜ በመጠበቅ ውስጥ እኔን የሚያነሳ አለ። ማን? እግዚአብሔር። ማን? ፈጣሪ። ማን? የታመንኩለት አምላክ። እምነቴ ምንም ይሁን ምን የታመንኩለት አምላክ። አንተ ስትኖር የሆነ እምነት አለ። ያንን ሰው በመጠበቅ ውስጥ የምትከፍለው ዋጋ ለአንተ ምላሹ መልካም ነው። ምክንያቱም ወርቅ ወርቅነቱ የሚታወቀው በእሳት ተቃጥሎ አሮ ጭቃ መስሎ ከዛ በኋላ ነው አይደለ? ወርቅን ዛሬ በውድ ዋጋ ሁላችንም ማሸብረቂያ አድርገን የምንገዛው። እምነት ከዛ በላይ ነው። ቃል ከዛ በላይ ነው። ምንም ነገር በማላቀው ነገር ውስጥ፣ ምንም አይነት ጭምጭምታ በሌለው ነገር ውስጥ ጠፍቷል ብቻ ብዬ መኖርና መሞት፣ እንዴ ይሄ ሰው እኮ አብሮኝ ነበረ፣ ገላዬ እኮ ነው already እኮ የእሱ ገላ እኮ የእሱ ገላ አይደለም የእኔ ገላ ነበረ። እንዴት ነው ያንን ገላዬ መኖር አለመኖሩን፣ መድረቅ አለመድረቁን፣ መቁሰል አለመቁሰሉን ሳላቅ የኔን ህመም ላክም የሚሄደው? ያውም ደግሞ በሆነ ነገር ቲፎዞ ሆኖ በመጣ ነገር። ገባህ አይደል? ለማለት ለማስረዳት የፈለግኩት maybe understand ታደርገኛለህ ብዬ አስባለሁ። ስለዚህ ምንም ይፈጠር ምንም ግን ለእኔ ስሞት መጀመሪያ የሚዘጋው አንደበቴ ነው። የትኛው አንደበቴ? ትላንትና በፍቅር እያለን እጠብቅሃለሁ የኔ ፍቅር፣ ሰላም ደርሰናልኝ፣ እግዚአብሔር በሰላም ያገናኘን፣ ወልደን እንከብዳለን፣ ሰርተህ እንለወጣለን ብለን ተስፋ ሰጥቼ ተስፋ ሰጥተኸኝ ነው የሄድከው። ተስፋዬን አንተ ብታጨልመው እንኳን እኔ ስለ ተስፋዬ ተስፋ የሚሰጥ ብርሃን የሚሰጥ አምላኬ ቃል ኪዳኔን መጠበቅ አለብኝ። እድሜ ምንም ይሁን ምንም ብያለሁ። ለምን ጨርጭሼ 80 ዓመት አልኖርም። ስለዛ ሰው ፍንጭ እስካልሰማው ድረስ ስለ እምነቴ ነው የምኖረው። ምንም አይነት እርምጃ መራመድ አልፈልግም። እንደነገርኩክ እዚህ ጋር ያማረ ሁሉ ይበላል ተብሎ ሲታሰብ ከምንበላቸው ቅጠሎች አንዱ ትን ብሎ ሊገለን ይችል ይሆናል። ምንም አይነት ማረጋገጫ የለንም። ከመግፋት ይልቅ መገፋት መልካም ነው ብዬ ስለማስብ እኔ ማለት ነው። በአሁን እድሜ ውስጥ በ reserve የሚንቀሳቀስ በበዛበት አምኖ መጠበቅ ላልከኝ ነገር ይሄ ሰው ደረበም አልደረበም ለጠፈም አልለጠፈም ምንም መረጃ የለም። ድፍንፍን እንዳለ ነው አይደል? ይሄ ሰው የጠፋው 5 ዓመት ሙሉ ምንም አይነት ፍንጭ የለም። ብልጭ ድርግም የሚል እንኳን ነገር ቢሆን አዎ የሆነ ነገሮችን ለማየት እንትን ትላለህ፣ ግን ምንም ነገር የለም ምንም። ስለዚህ እኔ ሞቶም ከሆነ ከዕለታት አንድ ቀን ሞቱን ሰምቼ እርሜን እስከማወጣ ድረስ አግብቶም ከሆነ አግብቷልን እስክሰማ ድረስ፣ የሆነ ነገር እስካቅ ድረስ ጠፋ በቃ ዝም ድርግም አለ ብዬ ምንም አይነት ህይወት አልጀምርም። ለምን? ስለሱ ሳይሆን ስለ ቃሌ መኖር እፈልጋለሁ። ዛሬ ደግሞ እዚህ ጋር ቃሌን እሱ ዝም ስላለኝ 3 ዓመት 4 ዓመት ስላላወራኝ ብዬ ነገ እኮ አንዳንድ ጊዜ እንደውም ወንዶች፣ ይቅርታ በዚህ አጋጣሚ ወንድ ስለሆንክ ትንሽ ልውረድብህ ትፈቅድልኛለህ?
ውረጅብኝ፣ መብትሽ ነው።
አመሰግናለሁ። አንዳንዴ እኮ ወንዶች የሆነ ፍቅር ፍቅር ስትጫወቱ ምናችንም አይታያችሁም። ግን ፍቅር ፍቅሯ ታልቅና ሽሮ በርበሬ ያለቀ፣ የፀጉር መሰሪያ አንጣ፣ ኮስሞቲክስ የለኝም መባል ስትጀምሩ አንድ ቀን ጎንጨት ትሉ ትመጡና አንቺ ድሮም እኮ ያንን ባልሽን ስለ እምነትሽ ያልታመንሽለት ብላችሁ መወረፋችሁ አይቀርም። እኔ ይሄንን ሁሉ ሚዛናዊ ያደርጋል። ገባ? በንጹህ ጎዳና ላይ ስታገኘኝ፣ በንጹህ መንገድ ላይ ስታገኘኝ ለራሴ በምሰጠው value ልክ ነው አንተ ልታከብረኝ የምትችለው። ስለ ቃሌ ካልታመንኩኝ ነገ አብሬክ ስኖር አንቺ እኮ ነገ ትተሽኝ እንደምትሄጂ ምንም ማረጋገጫ የለኝም ብለህ ነገ የነገር ሚስማር እንደምትተክልብኝም ማሰብ መቻል አለብኝ። ይሄ ዶክተር ያ ነገ ያንን አለማድረጎች ሴት ምንም ማረጋገጫ የላት። ምንም ነገር ይሁን ምንም፣ እኔ አራት ነጥብ የምደመድመው በለጠ መጣ ቶሎሳ ስለሸኘሁት ቃሌ መታመን ነው መታመን። ስለዛ ቃሌ ደግሞ እናትና አባቴም ቢሆኑ ይቀራል። ምክንያቱም አዎ ከእግዚአብሔር በታች ፈጣሪዎቼ ናቸው። ነገር ግን ለገባውለት ቃል የእምነቴ ጥግ የሚታየው በእኔ ህይወት መፈተን ውስጥ ስለሆነ ተፈትኜ እግዚአብሔር የሚሰጠኝ ምላሽ እጠብቃለሁ እንጂ በፍጹም አማራጬን አላስተካክልም።
አንቺ እዚህ ጋር በጣም ነው የማመሰግነው። እውነት ያው እዚህ ውስጥ ያሉ እህቶቻችንና ወንድሞቻችን ያንቺን ሀሳብ እየሰሙ እኔም ጭምር ሲያነሱ ሀሳብ ያስባሉ ሀሳብና በጣም ቆንጆ ሀሳብ ነው። ለዚህ ዘመን especially ለዚህ generation ትምህርት ሊሆን የሚችል ሀሳብ ነው። ምክንያቱም ዞር ካለ ዞር አለ ነው፣ በቃ ዘመን በቃ ቻው ነው። የሆነ ችግር ይግጠምሽ፣ ገንዘብ ኖሮሽ ለምሳሌ ልጅ ወይ ጤናሽ ሊያጋጥመው ወይ ደግሞ በቃ የሆነ እንከን ነው የሚፈለግብሽ፣ ለመጣላትም ለመለያየትም ለመራራቅም እንከን ነው የሚፈለገው። ምክንያቱም በቃ አሁን አዲስ አበባ ላይ ተለምዷል። እዚህ ደግሞ ዋናውን ይዞ በትርፍ የሚባል አማርኛ አለ እና ወንዶቹ especially እህቶቻችን አለ በቃ በየአቅጣጫው የሚደውል ወንድ አለ፣ የሚጽፍ ወንድ አለ፣ የሚያባብል ወንድ አለ እና የሚያባብሉ ሁሉ በቃ እንደዛ ነው። ይቅርታ አድርጉልኝ። አሁን ያው እንግዲህ ራይድ እየሰራሁ ነው ማስተናግዳችሁ እና ብዙ ሰው ነው የሚያጋጥመኝ በዚህ ስራ ላይ ብዙ ሰው ነው የማየው። Even አሁን ከእናንተ ጋር ላውራ ብዬ even ስራ እንኳን እየመረጥኩ ነው እየሰራሁ ያለሁት። አንድ ሰው ካልሆነ አልችልም እያልኩ ነው ያለሁት። ሁለት ሶስት ሰው ከሆነ እንደዛ ብሎ ስለሚያወሩ እንዳትረበሹ ብዬ ቆሜያለሁ እና አንድ የማውቃት ልጅ በቀደም ከኤርፖርት ጋር ይቅርታ አድርጉልኝና አሁን መጨረሻ ላይ የተናገርሽው ነገር ነው። እጃችሁ ላይ እስከምታስገቡ የሆነ ነገር እስከምታደርጉ እሺ ትላላችሁ፣ ትመጣላችሁ ምናምን ላልሽው ነገር እውነት ነው ይደረጋል። እና loud speaker አድርጋ ስታወራ ነው የሰማኋት። ያው በመሀልም ትንሽ ቀላቅለው ወሬያችን እና የማውቃት ልጅ ነች፣ ሆስተስ ነች። የሚያወራው አማርኛ አይገባኝም። ምክንያቱም የማስመሰል የውሸት እና እሷ ግን ተመችቷታል። እኔ ግን ከልቡ እንደማያወራት ገብቶኛል። ወንድ ስለሆንኩኝ ማለት ነው። ገብቶሻል? እንደ ወንድ ከወንድ አቅጣጫ ቁጭ ብዬ ሳስብ ከልቡ እንደማያወራት፣ እያታለላት እንደሆነ፣ በደካማ ጎኗ ገብቶ እያባብላት እንደሆነ እየሰማው ነው። ከሚያወራው አማርኛ ላይ interpret እያደረኩ ነው፣ ሰውየውን እየተነተንኩት ነው። ቁጭ ብዬ የሚያወራው አማርኛ እየሰማው ግን ቁጭ ብዬ እየተበሳጨው በጣም። እና አብዛኛው ሰው especially እህቶቻችን ትክክለኛውን፣ ሁሉንም እያልኩ አይደለም፣ ሁሉም ሰው አይወክልም ማወራው አማርኛ። አብዛኛው ግን የሚያታልለውን፣ የሚዋሸውን፣ የሚያጭበረብረውን ሰው ነው የሚፈልገው። ይሄ በምላስ የሚደልለውን ሰው ነው። ቅድም ብለሻል፣ ትዳር ከትዳር በፊትና ከትዳር በኋላ ወይ ደግሞ በፍቅር እጅ ውስጥ ከማስገባትና ከማስገባት በፊት የሚባሉ ነገሮች አሉ። እሱ ሌላ ጊዜ ደግሞ እናወራበታለን። በጣም ነው የማመሰግነው። ቆንጆ ሀሳብ ነው የገለጽሽው።
ሀሳቡ በጣም የሚከብድ ሀሳብ ነው። ጥሩ ሀሳብ ነው የተነሳው። እንግዲህ ቅድም God is love የሆነ ነገር ስትል ነበረ። ቃል የእምነት ዕዳ ነው። ቃል የእምነት ዕዳ ነው። ዝም ብሎ የሚጣል የሚወረወር ነገር አይደለም። Materialistic የሆነ ህይወትም የለም። እሱ ደግሞ materialistic የሆነ ህይወት ደግሞ final consequence ኡ የሚሆነው ኪሳራ ነው። ብዙ ሰዎች ጥበቃቸው የሚኖሩበት ህይወት materialistic የሆነና ሲከስሩ እናያለን። ኪሳራቸው compensate የማይደረግ ኪሳራ ነው። በህይወት ውስጥ ትልቁ ኪሳራ ደግሞ እንደዚህ አይነት ኪሳራ ነው። ማወራረድ እና ወደ ዋናው ጉዳይ ማምጣት የማይቻል ነው።
ከከሰሩ በጣም ከፍተኛ ኪሳራ ነው የሚሆነው። ይሄ የሱቅ ኪሳራ አይደለም፣ የህይወት ኪሳራ ነው። ስለዚህ እንደዚህ አይነት ኪሳራ ከባድ ነው እና በተቻለ መጠን የሰው ልጅ ወደ ህይወት ከመምጣቱ በፊት መጀመሪያ ትዳር የሚባለው ትልቅ ተቋም ስለሆነ ይሄንን ትልቅ ተቋም ለመምራት ዝግጁ የሆነ ሰው ብቻ ነው ወደዚህ መምጣት የሚችለው። ዝግጁ ያልሆነ ሰው ይሄኛውን ተቋም ለመምራት አቅሙ የሌለው ሰው ወደዛ መምጣት የለበትም። በደንብ ሊያውቀው ይገባል በመጀመሪያ። ምክንያቱም ይሄኛው ተቋም ሲበላሽ ብዙ ነገሮች ስለሚበላሹ። አይሰማም? ድምጽ ይሰማል?
ይሰማል፣ ይሰማል፣ እየሰማን ነው።
ድምጽ ሲለኝ አዲካ እና ይሄንን ተቋም ለመምራት ብዙ ዝግጁ መሆን ያለብን ጉዳይ አለ። መጀመሪያ ለምሳሌ አንድ የሆነ material ገዝቶ manual ኡን ሳያው
ቶፊ ድምጤ ይሰማል?
ይሰማል።
ሁላችሁም ይቅርታ ጠይቃችሁ ነው እንግዲህ ሰው ልጭን ነው። ምናልባት ከተረበሻችሁ sorry በጣም እሺ። እስካሁን ታግሻለሁ። ወደ ሰፈር ልገባ ስለሆነ ሰው ልጭን ነው፣ እየታገሳችሁ እሺ። ይቅርታ በጣም ሁላችሁም እንቀጥል እሺ።
ችግር የለም። እና material ኡን ከገዛው በኋላ manual ኡን አይቶ ካልገጠመው የማይሆን አገጣጠም ነው የሚገጥመውና ገልብጦ ሊገጥመው ይችላል፣ በትክክል ላይገጠም ይችላል። ይሄ ደግሞ ምን ይሆናል ማለት ነው? Functional እንዳይሆን ነው የሚያደርገው። ትክክለኛ ለታለመለት ዓላማ ላይውል ይችላል ማለት ነው። ይሄኛው ህይወት ደግሞ ምን ደጋግሞ አይደለም፣ ትዳር ወይ ደግሞ ጓደኝነት፣ አብሮ መኖር ህይወት ነውና ምን ደጋግመው ነገር ስላይደለ ትልቅ ጥንቃቄ የሚያስፈልገው ነው። ቅድም እንደተባለው ምንም አይነት መረጃ ሳይኖረን ይምጣ አይምጣ አይታወቅም። በህይወታችን ላይ ትልቁን ጠባሳ ልናስቀምጥ ነው ማለት ነው። ዝም ብሎ ታጥፎ ወደ ሌላ የሆነ ነገር ውስጥ መግባት እሱ ከፍተኛ ችግር ነው የሚሆነው። ስለዚህ እያንዳንዱ ሰው ወደዚህኛው ህይወት ሲመጣ መጀመሪያ ዝግጁ መሆን አለበት ማለት ነው። ለዚህ ተቋም ለመምራት ዝግጁ የሆነ ሰው፣ ብቁ የሆነ ሰው ነው። የተለያዩ እንትኖች አሉ። በመንፈሳዊ መልኩም ሲታይ ደግሞ የጋብቻ ትምህርት የሚባል ነገር አለና እሱን ነገር መማር አለበት የሰው ልጅ በመጀመሪያ ወደ ጋብቻም ወደዚህኛውም ነገር ከመምጣቱ በፊት በትክክል ጋብቻ ምንድን ነው፣ ጋብቻን ደግሞ በትክክል ማወቅ ያስፈልጋል እና የማይሆን ነገር ውስጥ መገባት የለበትም። ቀልድ አይደለም። በጣም basic የሆነ ነገር ነው እና ይሄ ሁለት ሶስት አራት ምናምን እሱ ያው እንግዲህ በጣም ከባድ ነገር ነው። ከባድ ነው። እውነት ለመናገር ከሆነ በእንደዚህ አይነት መልኩ የሚቀልድ ሰው ራሱ ህይወቱ ላይ እየቀለደ እንዳለ ነው የሚቆጠረውና በተቻለ መጠን ወደዚህኛው እንትን ለመቀላቀል የሚሻ ወይ የተቀላቀለም ሰው ማክበር አለበት። በቃ በትክክል ማክበር አለበት። ያንን ደግሞ እየጣፈጠው ደስ እያለው ነው መኖር ያለበት። እያንገሻገሸው የሆነ ደስ ሳይለው ከኔ ጋር እንደዚህ ነው እኔ ጋር እንደዚህ ነው እያለ የሚኖረው ህይወት መሆን የለበትም። በደስታ የሚኖርበት ህይወት ነው መሆን ያለበት እና በተቻለ መልክ ሁለት ሶስት ቦታ ላይም ጥልቅ ማለት ተገቢ ነው ብዬ አላስብም እና እንደ ሀሳብ የተነሳው ሀሳብ ቀላል ሀሳብ አይደለም። ጠንካራ ነው። ብዙዎችን የሚያተርፍ፣ ብዙዎችን ከሆነ ከህይወት ኪሳራ ውስጥ የሚያወጣ ነውና ጥሩ ነገር ነው የመጣው። ሀሳቡ ቀላል ሀሳብ አይደለም እና እህቴ የምትይው ነገር ካለ እስቲ ላዳምጥ።
እሺ የኔ ሀሳብ አንተ አሁን የትኛው ላይ ነህ? ማለት የነገርከን ሀሳብ አሪፍ ነው፣ ግን አሁን መጠበቅ አለባት ወይስ 5 ዓመት ብዙ ነው፣ ሁለት ይኖርባት ይሆናል፣ በእድሜዋ ላልፍ ይችላል፣ ሌላ ትዳር ውስጥ መግባት አለባት፣ የመጣላትን እድል መጠቀም አለባት የሚለው ሀሳብ ላይ ነው ያለ ነው እና አንተ የትኛው ሀሳብ ነው?
መጠበቅ አለባት ባይ ነኝ እኔ። መጠበቅ አለባት። ምክንያቱም ቃል የእምነት ዕዳ እኮ ነው፣ ቀልድ አይደለም። የሰው ልጅ በታማኝነት እንዲሁ ዝም ብሎ አይደለም። መቼም የሆነ ወደ ህይወት ስንመጣ የሆነ የምንከተለው ነገር ይኖረናል እንደ እምነት።
ያንን ልንፈራ ይገባል። Guide የሚያደርገን ነገር አለ። ከዛ ያፈነገጠ ነገር ስንሰራ successful ለመሆን አንችልም። ቅድም እንዳልኩት ነው፣ የህይወት ኪሳራ ከባድ ነው። ስብራቱ እንደዚህ የምትጠግኘው አይነት አይደለም። የሆነ እንደዚህ አሁን አጥንት ተሰብሮ እንደምትጠግኘው፣ የሆነ አጥንት specialist ጋር ሄደሽ ወይ ኦጌሻ ጋር ሄደሽ እንደምታስጠግኘው አይነት ነገር አይደለም። Every day ያ ጠባሳ በጣም ያሳምማል፣ ከባድ ነው እና መንፈሳዊ ነገርሽን የሚመታብሻል። በትክክል መጸለይ የማትችይበት ነገሮች ይፈጠራሉ። የጥፋተኝነት ስሜት ይሰማሻል። እንደ መጠበቅ ምን አለ እህቴ? በጣም ከባድ ነው እኮ፣ መጠበቅ ነው የሚሻለው። ትወደዋለች እኮ ያንን ሰው እርግጠኛ ነኝ። ግን እንደው ለሆነ ነገር ተብሎ ወደ ሌላ ህይወት ውስጥ አይገባም። ትክክልም ነው ብዬ አላስብም። እኔ ብሆን ጠብቃለሁ፣ ጠብቃታለሁ። በደንብ አድርጌ ነው የምጠብቃት።
እሺ፣ ምናልባት 5 ዓመት ሙሉ ምንም አይነት ስልክ አልደወለም፣ ምንም አይነት ነገር አላስቀመጠም፣ ይምጣ አይምጣ ነገር የለም እና God is love ስትነግረን ነበር እና 20 ዓመትም even ሞቶ እንኳን ቢሆን ሞተ ተብዬ እርሜን እስካወጣ ድረስ ምንም አይነት ነገር ውስጥ አልገባም ስትል ነበር። እና አሁን ምናልባት ይህ ሰው ምንም አይነት ነገር አልነገራትም፣ እሷ በምንም አይነት ነገር እሱ ስላለበት ሁኔታ ምንም የምታውቀው ነገር የለም። እና in case ምናልባት ይህ ሰውዬ አግብቶ ቢሆን ወይ ደግሞ ሌላ ሌላ ነገር ውስጥ ገብቶ ቢሆን እና just እሱ እች ልጅ ሴት ናት፣ እድሜዋ almost አልፏል። 5 ዓመት ማለት ረጅም ነው። I think ሄለን ናት መሰለኝ ስትናገር የነበረው 5 ዓመት ማለት። ከዛ በኋላ እሱ አግብቶ ከሆነ ሌላ ሰው ለመግኘት ሌላ ድጋሜ 3 ዓመት 2 ዓመት ሊፈጅ ይችላል። ዝም ብለህ ዘው ብለህ ስለማትገባ እንዳለ አጠቃላይ 8 ዓመት ምናምን ሊፈጅባት ይችላል። ይሄ relation ራሱ ከተጀመረ ምን ያህል ጊዜ ነው? ከዛ በኋላ መውለድ ላትችል ትችላለች። ብዙ ነገሮች ሊፈጠሩ ይችላሉ። እና እንደዚህ አይነት ነገር ላይ ሲሆን ምን አይነት ውሳኔ ትወስናለህ? አሁንም ቢሆን እጠብቃለሁ ብለህ ትጠብቃለህ?
ምን አለ መሰለሽ፣ እንዴትም ሆነ እንዴትም አሁን መረጃ የለም። እንዲህ ሊሆን ይችላል ነው እየተባለ ያለው። እንዲህ ሊሆን ይችላል ነው። ያቺ ሴት በእምነት ነው እየጠበቀች ያለችው። በነገራችን ላይ በእምነት መጠበቅ ማለት ቀልድ አይደለም። በእምነት ማለት በራስ አቅምና በራስ ችሎታ የሚጠበቅ ጥበቃ አይደለም። የሆነ የሚረዳ አካል አለኝ፣ ፈጣሪ አለኝ፣ የሆነ ነገር አለኝ ብላ ነው ያቺ ሴት እየጠበቀች ያለችው። እሷን የፈጠረ አካል አለ። ያ አካል፣ ያ የምትከተለው የምታምነው ደግሞ ዝም ብሎ አይደለም እኮ፣ የሚሰራ ነው፣ የሚያደርግ ነው። By the way አንድ ነገር ልንገርሽ አይደለ፣ ስለ አንድ ነገር ካጠና ይልቅ ያንን የሰራው ክፍል ነው የሚበልጠው። ለምሳሌ ስለ ልብ የሚያውቅ ካለ ያ ሐኪም cardiologist እንበለው፣ ያ ስለ ልብ ካጠናው ይልቅ ልብን የሰራው ነው የሚበልጠውና ከምንጠብቀው እኛን የፈጠረ ይበልጣልና የምትጠብቀው በእምነት ነው የምትጠብቀው። ያንን እድሜዋን ሁሉ compensate አድርጎ የሚክስ አምላክ ነው እና እኔ ጥበቃው ምንም ኪሳራ የለበትም። አለመጠበቅ ነው ልክ ኪሳራ ያለበት። በእምነቷ ጽኑ የሆነች፣ ምትጸልይ፣ ምትበረታ፣ በእምነቷ እርግት ያለች እና በእምነቷ የምትጠብቅ አይነት ሰው ከሆነች አትከስርም። በታሪክ ማንም ሰው ቢሆን አይከስርም። ከስሮም አይተን አናውቅም። ሰው እንደ እምነቱ ይደረግለታል። እምነት ደግሞ ቀልድ አይደለም። ሌላ ተይና የሆነ ተልካሻ የሆነ ነገር ስናስብ በአእምሯችን ያ ነገር ነው የሚወርሰን። By the way አእምሮ የራሱን የቻለ የሆነ ማግኔት እንደማለት ቁጠሪው። የሆነ የማይረባ ነገር ካሰብን የማይረባው ነገር ወደ ህይወታችን ይመጣል። በትክክል ደግሞ ፕላን አድርገን እኛ እየሰራን ወረቀት ላይ ልክ ንድፋችንን አስቀምጠን ያንን ይሄንን አሳካዋለን ብለን በምንንቀሳቀስበት ወቅት ያ ወደ ህይወታችን ይመጣል። Test አድርጉ ከፈለጋችሁ። እና ሁል ጊዜ በእምነት የምንጠብቀው ነገር መልካም ነው። በእምነት መጠበቅ ኪሳራ የለውም።
ስለዚህ እኔ እጠብቃለሁ፣ እጠብቃለሁ፣ ምንም ተባለ ምንም እጠብቃለሁ። በዚህ ውስጥም የጣልነውን እሴትም እንድናነሳ ያስፈልጋል። እያንዳንዳችን ሁላችን የምንኖረው መንፈሳዊ ነገር አለን። አለማመንም ማመን ነውና እያንዳንዳችን በምንኖረው መንፈሳዊ ነገር ራሳችንን መቃኘት መቻል አለብን። ዛሬም ብቻ እንደምንኖር ማሰብ አለብን። መልካም መልካሙን ወደ ህይወታችን መጥራት መቻል አለብን። እያንዳንዳችን እዚህ ጋር ያለን እህት ወንድሞች እንደ እምነታችን ይደረግልናል። ኔትወርካችን እየተስተካከለ ይሁን። ከምናምነው ነገር ጋር፣ ከተረዳነው እውነት ጋር በዛ ህይወት ውስጥ ራሳችንን መቃኘት አለብን እላለሁ። ሁላችሁም እንደምታምኑት፣ እንደምትረዱት፣ እንደ መንፈሳዊ ህይወታችሁ እንደሚላችሁ መውጣት መግባት መቻል አለባችሁ። ስለዚህ ከዛ ውጪ ስንወጣ የራሱ ህይወታችን ላይ የሚመጣብን ችግር አለ እና በተቻለ መጠን ለዛ guide ለሚያደርገን መንፈሳዊ ነገር እንገዛ ዋናው ቁም ነገሩ። ከዛ በኋላ ህይወታችን ላይ የራሱ የሆነ መልካም መልካም የሆነ ነገር መሆን ይጀምራል። እንደዛ ነው፣ እኔ እንደዛ ነው የማምነውና ወዳችኋለሁ። ሰላማችሁ ይብዛ። በረካ ሁኑልኝ።